ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የኢትዮ ኒውስ ልዩ ጥንቅር ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ በልዩ ጥንቅራችን ይዘንላችሁ የቀረብነው የትጥቅ ፖለቲካና የኢትዮጵያ ፈተና በሚል ርዕስ የተጻፈውን ጽሑፍ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የትጥቅ ፖለቲካና የኢትዮጵያ ፈተና። ከ4 ዓመታት በፊት በኢትዮጵያ መጣ የተባለውን ለውጥ መጠሪያውን እንዲያገኝ ምክንያት ተደርገው ከተያዙ ነጥቦች ውስጥ አንደኛው ከሀገር ውጭ የነበሩና መንግስትን በትጥቅ ትግል ነው መጣል የምንችለው ብለው የሚታገሉትን ኑ ብሎ ማስገባቱ ነበር። እነዚህም አካላት ሲገቡ ኢትዮጵያ ከአንጻራዊ ሰላም የተሻለ ሰላም ታገኛለች ተብሎ የተጠበቀ ቢሆንም በአንጻሩ አሁንም ከሰላማዊ የፖለቲካ ትግል ይልቅ ምርጫቸውን የትጥቅ ትግል አድርገው የቀጠሉ ኃይሎች ጥቂት አይደሉም። ይህም ኢትዮጵያን አሁን ላይ ባያሌው እያስከፍላት ይገኛል። ኢትዮጵያ ከመንግስት ጋር ቅራኔ ውስጥ በገቡ የታጠቁ ኃይሎችና አሸባሪዎች በእጅጉ እየተፈተነች መሆኑን የሚያመላክቱ የጸጥታ ችግሮች ከጊዜ ወደ ጊዜ እየተባባሱ ቀጥሏል። ከሰላማዊ የፖለቲካ ትግል ይልቅ የትጥቅ ትግልን ምርጫቸው ያደረጉ የታጠቁ ኃይሎችም ተበራክተው ከጊዜ ወደ ጊዜ እየተጠናከሩ መምጣታቸውን ተከትሎ ኢትዮጵያ በአራቱም ማዕዘን ሰላሟን እንድታጣና ዜጎቿ በጦርነትና በታጣቂዎች ጥቃት በግፍ የሚገደሉበትና የሚፈናቀሉበት ሁኔታ ተፈጥሯል። በተለይም ባለፉት 4 ዓመታት ራሱን የለውጥ መንግስት ብሎ ከሚጠራው ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጋር ቅራኔ ውስጥ የገቡ አካላት መንግስት በአሸባሪነት የፈረጃቸውን ጨምሮ በየአካባቢው የታጠቁ ኃይሎች ተፈጥሯል። በዚህም በየአካባቢው የሰላማዊ ዜጎች ሞትና መፈናቀል ከጊዜ ወደ ጊዜ እየተባባሰ ሄዶ ንጹሐን ዜጎች በጅምላ የሚገደሉበት ሁኔታ በኢትዮጵያ የተለመደ እየሆነ መጥቷል። ንጹሐን ዜጎች በየአካባቢው በታጠቁ ኃይሎች ሲገደሉ፣ የታጠቁ ኃይሎች የሚንቀሳቀሱበትን አካባቢ ከጊዜ ወደ ጊዜ ሲያሰፉ፣ በመንግስት ተቋማትና ጸጥታ ኃይሎች ላይ እርምጃ ሲወስዱ፣ ሰዎችን ሲያግቱና እንዳሻቸው ሲዘርፉና ግብር ሲሰበስቡ ከድርጊታቸው የሚያስቆማቸው አካል በመጥፋቱ ሰብአዊ መብት ተሟጋች ተቋማትን ጨምሮ መንግስት የታጠቁ ኃይሎችን ጥቃት ማስቆም አልቻለም የሚለው ቅሬታ በመንግስት ላይ በተደጋጋሚ ይቀርባል። መንግስት በአሸባሪነት ከፈረጃቸው በትግራይ ክልል ከሚንቀሳቀሰው ከህዝባዊ ወያኔ ሓርነት ትግራይ ህወሓትና በኦሮሚያ ክልልና አጎራባች ክልሎች ከሚንቀሳቀሰው ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራውና በመንግስት ሸኔ ተብሎ ከሚጠራው በተጨማሪ በቤንሻንጉል ጉሙዝ ክልል፣ በደቡብ ብሔር ብሔረሰቦችና ህዝቦች ክልል፣ በጋምቤላ ክልል፣ በአፋር ክልልና በአማራ ክልል የሚንቀሳቀሱ የታጠቁ ኃይሎች አሉ። ባለፉት 4 ዓመታት ታጣቂ ኃይሎች ከፍተኛ ችግር ከፈጠሩባቸው አካባቢዎች ኦሮሚያ ክልልና ቤንሻንጉል ጉሙዝ በቀዳሚነት የሚጠቀሱ ቢሆንም በሌሎች አካባቢዎችም አልፎ አልፎም ቢሆን የጸጥታ ችግር ሲፈጠር ይስተዋላል። በተለያዩ የኢትዮጵያ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች አንዳንዶቹ የረዥም ጊዜ ታሪክ ያላቸው ሲሆኑ መቀመጫቸውን ኤርትራ አድርገው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባታ ኢህአዴግ ስርዓትን ለመጣል የትጥቅ ትግል ሲያደርጉ የነበሩ ናቸው። የታጠቁ ኃይሎች ውልደትና እድገት። ኢትዮጵያ በታሪኳ ፍላጎታቸውን በትጥቅ ትግል ወይም በኃይል እናሳካለን ብለው የነፍጥ ፖለቲካ የሚከተሉ ኃይሎች አያጧትም። በንጉሳውያን ዘመን ከነበረው የአስተዳደርና የግዛት ጥያቄ እስካሁን ማለትም የዲሞክራሲ ስርዓት ተፈጥሯል እስከተባለበት 21ኛው ክፍለ ዘመን የፖለቲካ፣ የኢኮኖሚና የአስተዳደር ጥያቄ አለን የሚሉ የታጠቁ ቡድኖችና አሸባሪ የሚባሉ ኃይሎች በኢትዮጵያ ምድር በየአካባቢው ተፈጥረዋል። ኢትዮጵያ በዘውዳዊ አስተዳደር ስርዓት ካስተናገደችው የነፍጥ ፖለቲካ ተላቃ ወደ ሰላማዊና ዴሞክራሲያዊ የፖለቲካ ስርዓት ለመሸጋገር የምታደርገው ጥረት አሁንም በአሸባሪዎችና በታጠቁ ኃይሎች እየተፈተነ ነው። ታሪክ እንደሚያወሳው በንጉሳውያን ዘመን የግዛት አስተዳደር ለማስፋፋትና ለማስጠበቅ የአንድ አካባቢ ግዛት አስተዳዳሪ ከሌላ አካባቢ የግዛት አስተዳደር ወይም የግዛት አስተዳዳሪን በሚቀናቀኑ ኃይሎች መካከል የትጥቅ ትግል የተለመደ መሆኑ ነው። አሁን ላይ ያ ዘመን አልፎ ዓለም ዲሞክራሲን እየተለማመደች የፖለቲካ አሰላለፉ ወደ ሰላማዊ ፉክክር የተሸጋገረ ቢሆንም ዲሞክራሲን በወጉ ተለማምደዋል የተባሉ ሀገራት ሳይቀሩ የነፍጥ ፖለቲካን በመረጡ አሸባሪዎችና ታጣቂ ኃይሎች ይፈተናሉ። የአፍሪካ ሀገራት ደግሞ በእጅጉ በአሸባሪዎችና የትጥቅ ትግል በመረጡ ኃይሎች ይፈተናሉ። ኢትዮጵያም በአሸባሪዎችና የነፍጥ ፖለቲካ ምርጫቸው ባደረጉ የታጠቁ ኃይሎች ከሚፈተኑ የአፍሪካ ሀገራት መካከል አንዷ ነች። ኢትዮጵያ ከዘውዳዊ ስርዓት ማብቃት በኋላ ዴሞክራሲያዊ ስርዓትን እየተላመደች ቢመስልም ዴሞክራሲያዊ ስርዓት እንከተላለን ከሚሉ መንግስታት ጋር ቅራኔ ውስጥ የገቡ አካላት ወደ ኋላ እየጎተቷት ይገኛሉ። ከጥንት ከጠዋቱ አባዜ ያልተላቀቀው የኢትዮጵያ ፖለቲካ ባለፉት 30 ዓመታት ዲሞክራሲያዊ መንግስት ነኝ በሚለው በቀድሞ ኢህአዴግ በአሁኑ ብልጽግና ስርዓትና ከስርዓቱ ጋር ቅራኔ ውስጥ በገቡ የታጠቁ ኃይሎች ፍትጊያ እየዋዠቀ ነው። ኢትዮጵያን ከ2 አስርተ ዓመታት በላይ ከገዛው ከኢህአዴግ ስርዓት ቅራኔ ውስጥ የገቡ መቀመጫቸውን በጎረቤት ሀገራት በተለይም ኤርትራ አድርገው ከስርዓቱ ጋር ተፋጠው ከ20 ዓመት በላይ የቆዩ፣ ከሰላማዊ የፖለቲካ ትግል ይልቅ የትጥቅ ትግል መርጠው የቆዩ ኃይሎች ነበሩ። በወቅቱ ኢትዮጵያን በማስተዳደር ላይ የነበረው ኢህአዴግ ከኤርትራ ጋር የነበረው ግንኙነት በጎሪጥ የሚተያዩ ባላንጣዎች እንጂ ከዓመታት በፊት አንድ ሀገር የነበሩና በታሪክ አጋጣሚ ሁለት ሀገር የሆኑ የአንድ ሀገር ክፋይ ጎረቤታሞች አይመስሉም ነበር። ከኢህአዴግ ጋር ቅራኔ ውስጥ የገቡ የፖለቲካ ኃይሎች የኢትዮጵያንና የኤርትራን የጎሪጥ መተያየትን እንደ አጋጣሚ ተጠቅመው ኤርትራን መሸሸጊያቸው አድርገው በወቅቱ የነበረው የኢህአዴግ ስርዓትን ለመጣል በመረጡት የትጥቅ ትግል ውስጥ ቆይቷል። በኢህአዴግ ላይ የበረታው ህዝባዊ ተቃውሞ ተከትሎ በ2010 ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ በወቅቱ በውጭ ሀገር የሚገኙ የስርዓቱ ተፎካካሪ የነበሩ የፖለቲካ ኃይሎችና በኤርትራ በትጥቅ ትግል ላይ የነበሩትም ወደ ኢትዮጵያ እንዲገቡ ጥሪ ማድረጋቸውን ተከትሎ መቀመጫቸውን በተለያዩ የውጭ ሀገራት አድርገው የትጥቅ ትግልና ሰላማዊ ትግል ሲያደርጉ የነበሩ ኃይሎች ወደ ኢትዮጵያ ገብተዋል። በኢህአዴግ ስርዓት ተቃውሞ ያላቸውና ስርዓቱን በትጥቅ ትግል ለመቀየር ዓላማቸው አድርገው በኤርትራ ሲንቀሳቀሱ የነበሩ ኃይሎች በስርዓቱ ላይ የሚነሳውን ተቃውሞ ቀስ በቀስ ህዝባዊ የሆነ መምጣቱን ተከትሎ ኢህአዴግ ከወደቀ በኋላ ሰላማዊ ትግል እናደርጋለን ብለው ወደ ኢትዮጵያ ገብተዋል። በወቅቱ በኤርትራ በረሃ መሽገው የትጥቅ ፖለቲካ ትግል ላይ የነበሩ እንደ የኦሮሞ ነጻነት ግንባር ኦነግ፣ የጋምቤላ ህዝቦች ነጻነት ጋህነን፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የአፋር ነጻ አውጪ ግንባር አጉጉም፣ የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ፣ ግንቦት ሰባትና ሌሎችም ተፎካካሪ የፖለቲካ ኃይሎች የጠቅላይ ሚኒስተሩን ጥሪ ተቀብለው ወደ ኢትዮጵያ መግባታቸው የሚታወስ ነው። የጠቅላይ ሚኒስተሩን ጥሪ ተቀብለው ወደ ኢትዮጵያ የገቡ መቀመጫቸውን በውጭ ሀገራት አድርገው በትጥቅ ትግልና በሰላማዊ የፖለቲካ ትግል የነበሩ የፖለቲካ ኃይሎች በመንግስታዊ ለውጡ ተስፋ አድርገው ሰላማዊ ትግል ለማድረግ መወሰናቸውን በወቅቱ ወደ ኢትዮጵያ በገቡበት ወቅት ገልጸው ነበር። አንዳንዶቹ በትጥቅ ትግል ላይ የነበሩትን የፖለቲካ ኃይሎች ጭምር ሰላማዊ የፖለቲካ ትግል እናደርጋለን ብለው በኢትዮጵያ ብሔራዊ ምርጫ ቦርድ ተመዝግበው ሲንቀሳቀሱ፣ ከአንዳንዶቹ ውስጥ ራሳቸውን ነጥለው ወደ ኢትዮጵያ ከገቡ በኋላ የተጠናከረ የትጥቅ ትግል ውስጥ ገብተዋል። በዚህም ከመንግስታዊ ለውጡ በፊት በኢትዮጵያ ከነበረው የታጣቂዎች ጥቃትና እንቅስቃሴ የገዘፈ ጥቃት ከለውጡ በኋላ ተስፋፍቷል። ለውጥ ያጎለበታቸው ታጣቂዎች። በኢህአዴግ ስርዓት ተቃውሞ የነበራቸው የፖለቲካ ኃይሎች አልፎ አልፎ በተለያዩ የኢትዮጵያ አካባቢዎች ስርዓቱን የመገዳደር ሙከራዎች ሲያደርጉ ነበር። ይሁን እንጂ ኢህአዴግ የትጥቅ ትግል የመረጡትን ኃይሎችን ብቻ ሳይሆን ሰላማዊ የፖለቲካ ትግል ላይ የነበሩ ተፎካካሪዎቹን ሳይቀር ከኢትዮጵያ እንዲሰደዱ አድርጓል። የኢህአዴግ ስርዓት ከሀገር እንዲሰደዱ ባደረጋቸው የፖለቲካ ኃይሎችና በህዝብ ግፊት ከተቀየረ በኋላ ወደ ኢትዮጵያ የገቡ የፖለቲካ ኃይሎች አሰላለፍ ሰላማዊ ይሆናል ተብሎ ቢጠበቅም እንደተጠበቀው ሳይሆን ቀርቶ ከመንግስታዊ ለውጡ በኋላ በየአካባቢው አመጽ የሚፈጥሩ የታጠቁ ኃይሎች ተፈጥረዋል። በለውጥ መንገድ ወደ ኢትዮጵያ የገቡ የፖለቲካ ኃይሎች በሁለት የሚከፈሉ ሲሆን በትጥቅ ትግል ላይ የነበሩና ሰላማዊ የፖለቲካ ትግል ላይ የነበሩ መሆናቸውን ከአዲስ ማለዳ ጋር ቆይታ ያደረጉና በሚሰሩበት ተቋም ምክንያት ስማቸው እንዳይጠቀስ የጠየቁ የሰላምና ደህንነት ተመራማሪና ባለሙያ እንዲህ ሲሉ ይገልጻሉ። የሰላምና ደህንነት ተመራማሪው እንደሚሉት የፖለቲካ ኃይሎች ወደ ሀገር ቤት ሲገቡ በትጥቅ ትግል ላይ የነበሩ የፖለቲካ ኃይሎች የሰላምና ደህንነት ተመራማሪው እንደሚሉት የፖለቲካ ኃይሎች ወደ ሀገር ቤት ሲገቡ በትጥቅ ትግል ላይ የነበሩ የፖለቲካ ኃይሎች ለሁለት ተሰንጥቀው ግማሹ ወደ ሰላማዊ የፖለቲካ ትግል ሲያቀና፣ ግማሾቹ በኤርትራ በረሃ የነበረውን የትጥቅ ትግል በኢትዮጵያ በረሃዎች ማድረግን መርጠው የትጥቅ ትግል ውስጥ መቆየታቸውን ያስታውሳሉ። ከመንግስታዊ ለውጡ በኋላ ወደ ኢትዮጵያ ገብተው በሰላማዊ የፖለቲካ ትግልና በትጥቅ ትግል ከተከፋፈሉ የፖለቲካ ኃይሎች መካከል ኦነግ አንዱ ሲሆን የኦነግ አመራሮች ሰላማዊ የፖለቲካ ትግል ውስጥ ቢገቡም በኤርትራና በአገር ቤት የነበሩ የኦነግ አባላትና የኦሮሞ ነጻነት ሰራዊት በሚል የትጥቅ ትግል ውስጥ ገብተዋል። የኦሮሞ ነጻነት ሰራዊት ኢትዮጵያ ውስጥ አሁን ላይ መንግስትን ከሚገዳደሩ ቀዳሚ የታጠቁ ኃይሎች መካከል አንዱ ሲሆን ከኦሮሚያ ክልል በተጨማሪ በቤንሻንጉል ጉሙዝ፣ በጋምቤላ ክልል፣ በአማራ ክልልና በደቡብ ክልል አዋሳኝ አካባቢዎች በተደጋጋሚ ጥቃት እየፈጸመ የሚገኝ በአሸባሪነት የተፈረጀ የታጠቀ ኃይል ነው። ታጣቂ ኃይሉ በኦሮሚያ ክልል በተደጋጋሚ በሚፈጽማቸው ግድያዎች በሺዎች የሚቆጠሩ ሴቶች፣ ህጻናትና አቅመ ደካሞችን ጨምሮ ንጹሐን ዜጎችን በጅምላ የገደለ ሲሆን በአማራ ክልል በኦሮሞ ብሔረሰብ ዞንና አጣዬ አካባቢ የሰሞኑን ጥቃት ጨምሮ በተደጋጋሚ ከባድ ጥቃት በዜጎች ላይ እየፈጸመ ነው። በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው ራሱን የጉሙዝ ህዝብ ዴሞክራሲ ንቅናቄ ብሎ የሚጠራው ታጣቂ ኃይል በኢህአዴግ ስርዓት እንደ ሌሎቹ የታጠቁ ኃይሎች ሁሉ በኤርትራ በረሃ የነበረ ሲሆን የጠቅላይ ሚኒስተሩን ጥሪ ተቀብለው ወደ ኢትዮጵያ ከገቡ ኃይሎች መካከል አንዱ ነው። ይህ ታጣቂ ኃይል ወደ ኢትዮጵያ ከገባ በኋላ ላለፉት 4 ዓመታት በቤንሻንጉል ጉሙዝ ክልል በተለይም በመተከልና በካማሺ ዞኖች በንጹሐን ዜጎች ላይ በፈጸመው ጥቃት በሺዎች የሚቆጠሩ ዜጎች ሲገደሉ ግማሽ ሚሊዮን የሚጠጉ ዜጎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። በጋምቤላ ክልል የሚንቀሳቀሰውና ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ታጣቂ ኃይል አልፎ አልፎ ቢሆንም በተለያዩ ጊዜያት በክልሉ በተለያዩ አካባቢዎች ጥቃት እየፈጸመና የጸጥታ ስጋት ሆኖ ይገኛል። በቅርቡ የኦሮሞ ነጻነት ሰራዊት፣ የጋምቤላ ነጻ አውጪ ግንባርና የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ታጣቂ ኃይሎች ጥምረት ፈጥረው በጋምቤላ ከተማ በከፈቱት ጥቃት በንጹሐን ዜጎችና በመንግስት የጸጥታ ኃይሎች ላይ የሞትና አካል ጉዳት ማድረሳቸው የሚታወስ ነው። የሶስቱ ታጣቂ ኃይሎች ጥምረት ነው የተባለለት ኃይል በቅርቡ የጋምቤላ ክልል መቀመጫ በሆነው ጋምቤላ ከተማ ከፈጸመው ጥቃት በተጨማሪ በኦሮሚያ ክልልና በቤንሻንጉል ጉሙዝ ክልል የተቀናጁ ጥቃቶችን ሲፈጽም ነበር። በአፋር ክልል ራሱን የአፋር ነጻነት አውጪ ግንባር ብሎ የሚጠራ ታጣቂ ኃይል በሰሜን ኢትዮጵያ በፌዴራል መንግስትና ህወሀት መካከል በተቀሰቀሰው ጦርነት ህወሀት ጋር ወግኖ ሲዋጋ እንደነበር መንግስት ይፋ ማድረጉ የሚታወስ ነው። መሰረታቸውን በአማራ ክልል ያደረጉ እንደ ቅማንት ነጻ አውጪ ሰራዊትና የአማራ ህዝባዊ ሰራዊት ወይም ፋኖ ያሉ የታጠቁ ኃይሎች በክልሉ የሚንቀሳቀሱ ሲሆን ከመንግስት ጋር ካላቸው ቅራኔ ውጪ በክልሉ ህዝብ ላይ ጥቃት መፈጸማቸው አይሰማም። በተለይ ራሱን ፋኖ ብሎ የሚጠራው የታጠቀ ኃይል መንግስት ጋር በጥርጣሬ የሚተያይ ኃይል ይሁን እንጂ በመንግስት ከሚቀርብበት ውንጀላ ውጪ በህዝብ ላይ ጥቃት መፈጸሙ እስካሁን አልተሰማም። እነዚህ ሁሉ የታጠቁ ኃይሎች ኢትዮጵያ ውስጥ በስፋት የሚንቀሳቀሱት የጠቅላይ ሚኒስትር አብይ አህመድ አስተዳደር ከመጣ በኋላ መሆኑ ከ4 ዓመት በፊት ተስፋ ተጥሎበት የነበረው ኢትዮጵያን ከችግር የማውጣት ጉዞ ከድጥ ወደ ማጡ ያደረገ መሆኑን የሰላምና ደህንነት ተመራማሪው ይገልጻሉ። የቀድሞ የኢትዮጵያ ሰራዊት የነበሩት መቶ አለቃ ታሪኩ በቀለ ከአዲስ ማለዳ ጋር ባደረጉት ቆይታ በኢትዮጵያ አሁን የተፈጠረው የእርስ በርስ መገዳደርና የታጣቂ ኃይሎች መስፋፋት ህወሓት ለኢትዮጵያ ሕዝብ ያዘጋጀው የቤት ስራ ውጤት ነው ይላሉ። ለዚህም እንደ ምክንያት የሚያነሱት በኢህአዴግ የስልጣን ዘመን መራሽ የነበረው ህወሓት በተለይ አማራና ኦሮሞ እርስ በርሱ እንዲገዳደል የዘራው የሐሰት የጥላቻ ዘር መኖሩን ያነሳሉ። በተለያዩ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች በኢትዮጵያ ታሪክ አሳዛኝ ድርጊት እየፈጸሙ ነው የሚሉት መቶ አለቃ ታሪኩ በግለሰቦች ጥቅም የተነሳ የነጻ አውጭነት አባዜ ቀስ በቀስ ወደ ቡድንና ወደ ማህበረሰብ ሰፍቶ ኢትዮጵያን ውስብስብ ችግር ውስጥ የከተተ ፈተና ሆኗል ሲሉ ያነሳሉ። የሰላምና ደህንነት ተመራማሪው በበኩላቸው ኢትዮጵያ በአሸባሪዎችና በታጣቂ ኃይሎች እንድትፈተን እድል የከፈተው በህዝብ ትግል የመጣው የለውጥ መንግስት በአግባቡ መምራት አለመቻሉን ተከትሎ በህወሓት የተዘራው የጥላቻ ፖለቲካ በየአካባቢው በመፈንዳቱ ነው ይላሉ። የታጠቁ ኃይሎች ወደ ኢትዮጵያ ከገቡ በኋላ የተቋጠረው የጥላቻ ፖለቲካ ቀስ በቀስ እየፈነዳ መምጣቱን የሚገልጹት ባለሙያው የፌዴራል መንግስት ከህወሓት ጋር ጦርነት ውስጥ መግባቱን ለታጠቁ ኃይሎች ጥቃት መስፋፋት በር መክፈቱን ያነሳሉ። መንግስት የታጠቁ ኃይሎች በተለያዩ አካባቢዎች ላለፉት 4 ዓመታት በዜጎች ላይ የሚፈጽሙትን ጥቃት ማስቆምና ዜጎችን ከጥቃት መከላከል አለመቻሉ ደግሞ ችግሩን የከፋ እንደሚያደርገው ተመራማሪው ይገልጻሉ። በተለያዩ አካባቢዎች በታጣቂ ኃይሎች የሚፈጸሙ ጥቃቶች ባለመቆማቸው የመንግስት ኃይሎች የታጣቂ ኃይሎች ተባባሪ ናቸው ተብሎ ይተቻሉ። ለዚህም እንደ ምክንያት የሚነሳው የታጠቁ ኃይሎች በየጊዜው አቅማቸው ሲጎለብት የመንግስት ሰዎች ከጀርባ ድጋፍ ያደርጋሉ የሚሉ ክሶች ሲሆኑ በዚህ ረገድ ቤንሻንጉል ጉሙዝ መተከል ዞን በነበረው የጸጥታ ችግር ከክልል እስከ ፌዴራል የሚገኙ የመንግስት አመራሮች ሲሳተፉ እጅ ከፍንጅ መያዛቸው የሚታወስ ነው።
ምን ይበጃል? በኢትዮጵያ የሽብርተኝነትና የኃይል አሰላለፍ የመረጡ የታጠቁ ኃይሎች መበራከት በየአካባቢው ከፍተኛ የጸጥታ ችግር እየፈጠሩ ይገኛሉ። የታጠቁ ኃይሎች በሚንቀሳቀሱባቸው አካባቢዎች የዜጎች ሞት፣ የንብረት ውድመትና አለመረጋጋት ከተከሰተ 4 ዓመታት ተቆጥሯል። ወታደራዊ ባለሙያው መቶ አለቃ ታሪኩ እንደሚሉት በኢትዮጵያ አሁን ያጋጠመው የታጠቁ ኃይሎች ጥቃትን ለማስቆም በመጀመሪያ ደረጃ መንግስት አገር የማረጋጋትና በታጣቂዎች እጅ የሚገኙ አካባቢዎችን ማስተዳደር እንዳለበት ይመክራሉ። አገር የማስተዳደር ስልጣን የተሰጠው መንግስት ከዳር እስከ ዳር የኢትዮጵያን ሰላም ማስጠበቅ እንዳለበት የሚገልጹት መቶ አለቃ ታሪኩ አገር የማረጋጋትና የታጠቁ ኃይሎችን ጥቃት ካስቆመ በኋላ የታጠቁ ኃይሎች የሚያነሷቸውን ችግሮች በጋራ ቁጭ ብሎ መወያየትና የጋራ መፍትሄ መፈለግ እንደሚያስፈልግ ጠቁመዋል። ይህን ለማድረግ መንግስት በቅድሚያ የታጠቁ ኃይሎችና በአሸባሪነት የፈረጃቸው ኃይሎች በስፋት የሚንቀሳቀሱባቸውን አካባቢዎች በአስቸኳይ ጊዜ አዋጅ ውስጥ እንዲተዳደሩ ማድረግ እንዳለበት መቶ አለቃ ታሪኩ ይመክራሉ። በጣም አስቸጋሪ የሆኑ አካባቢዎችን ለይቶ በአስቸኳይ ጊዜ አዋጅ ስር በወታደራዊ ኃይል እንዲተዳደሩ ማድረግ የዜጎችን ሞት ለማስቀረትና የታጠቁ ኃይሎችን እንቅስቃሴ ለመግታት ሁነኛ መፍትሄ መሆኑን ይመክራሉ። በሀገር ውስጥ የጦር ማሰልጠኛ ከፍቶ የሚሰለጥንና እንዳሻው የጦር መሳሪያ የሚያንሸራሽር ኃይል በተፈጠረበት ሁኔታ መንግስት አለ ለማለት የሚያጠራጥር ደረጃ ላይ መድረሱን የሚያነሱት መቶ አለቃ ታሪኩ መንግስት ያለውን አቅም አደራጅቶ የታጠቁ ኃይሎችን ትጥቅ አስፈትቶ ወደ ሰላማዊ ስምምነት ማምጣት አለበት ይላሉ። መንግስት የታጠቁ ኃይሎችን ጥቃት ማስቆም የሚችል አቅም እንዳለው የሚያምኑት መቶ አለቃ ታሪኩ እንደ ሀገር ያሉ ችግሮችን በሰላማዊ መንገድ ተነጋግሮ ለመፍታት በቅድሚያ መንግስት ተመጣጣኝ በሆነ ወታደራዊ እርምጃ ትጥቅ ማስፈታት እንዳለበት ተናግረዋል። የሰላምና ደህንነት ተመራማሪው በበኩላቸው አሸባሪዎችና የታጠቁ ኃይሎችን ትጥቅ ማስፈታትና ወደ ሰላማዊ ንግግር ማምጣት የተቀናጀ ጥረትና አቅም የሚጠይቅ መሆኑን ይገልጻሉ። ለአሸባሪዎችና ለታጠቁ ኃይሎች መፈጠር ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች እንደ መንስኤ ሊጠቀሱ ይችላሉ የሚሉት ተመራማሪው በቀዳሚነት ችግሩን ለማስቆም ወታደራዊ ጣልቃ ገብነት በአብዛኞቹ የአፍሪካ ሀገራት የተለመደ ተሞክሮ መሆኑን ያሳያሉ። ኢትዮጵያ ያጋጠማትን ችግር ለመፍታት መንግስት በቅድሚያ ከተመጣጣኝ ወታደራዊ እርምጃ ጎን ለጎን ሰላማዊ ጥረቶችን በማድረግ ለንግግርና ችግሮችን በሰላማዊ ውይይት ለመፍታት የሚያስችል ሁኔታ መፍጠር እንደሚጠበቅበት ተመራማሪው ይጨምራሉ። ኢትዮጵያን ጨምሮ በአፍሪካ ሀገራት የተለያዩ ጥናቶችን በማካሄድ የሚታወቀው አፍሮ ባሮሜትር የተሰኘ የጥናት ተቋም አደገኛ ጽንፈኝነት በአፍሪካ በሚል ርዕስ ከ2 ዓመት በፊት ባወጣው ጽሁፍ አደገኛ ጽንፈኝነት በአፍሪካ አህጉር ውስጥ ባሉ መንግስታትና ህዝቦች ላይ ከፍተኛ የደህንነት ስጋት ይፈጥራል ይላል። ባለፉት 2 አስርት ዓመታት ውስጥ በአሸባሪ ቡድኖች የሚሰነዘሩ ብሔራዊ አመጾች ድንበሮችን እያቋረጡ ውስብስብ ክልላዊ ግጭት ፈጥረዋል የሚለው የአፍሮ ባሮሜትር ጥናት አሸባሪዎች በሚፈጠሩበት ወቅት መንግስት እንቅስቃሴያቸውን መገደብ መቻል እንዳለበት ያሳስባል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ ልዩ ጥንቅራችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት ሰላም።